ሰላም ሰላም፣ እንዴት ናችሁ? በተነጋገርነው መሰረት applied mathematics እኔ የምጠቀመው ወይም ደግሞ ብዙ አስተማሪዎች የሚጠቀሙት ይህንን መጽሐፍ ነው። እናንተም ይህንን መጽሐፍ እንድትጠቀሙ ጋብዛችኋለሁ። በጋሻው ይባላል። መጽሐፍት መሸጫ ቤቶች ላይ ይገኛል። ዋጋውም ብዙም አይደለም፣ ርካሽ ነው። ቀጥታ ወደ chapter one ነው የምንገባው። Chapter one ምንድነው? Vector ነው የምናየው። Vector ላይ ብዙ ነገሮችን ታውቃላችሁ። Definition ኑን define ማድረግ አያስፈልግም። Vector ማለት ray ነው ምናምን ተብሎ ተምራችኋል። ብቻ እንደዚህ አይነት ከላይ arrow ነገር ይኖረዋል። Vector ደግሞ ከ scalar ጋር ሁሌም relate ይደረጋል። ሰባተኛ ክፍል ምናምን ተምራችኋል። ብዙውን ጊዜ vector ላይ ምንድን ነው የምናደርገው? ሁለት እንትኖች ናቸው concept ኡ ማለት ነው። Scalar እና vector። ከ scalar የሚለይበት ነገር scalar ሲሆን magnitude ብቻ ነው ወይም ደግሞ የሆነ ቁጥር ብቻ ነው፣ value ብቻ ነው የሚኖረው። ለምሳሌ time scalar component ነው ይባላል አይደል? Time ማለት ለምሳሌ ስንት ሰዓት ሆኗል ስትባሉ ቁጥሩን ብቻ ነው የምትናገሩት፣ ይሄን ያክል ነው። Vector ግን በሚሆንበት ጊዜ magnitude ም እንደገና ደግሞ እንትንም direction ም ይኖረዋል። Magnitude ማለት ልክ እንደ ሰዓቱ ይሄን ያክል ቁጥር ትላላችሁ። እንትን ደግሞ ሲሆን direction ኑ ደግሞ ሲሆን ወደዚህ position direction ኑ ትናገራላችሁ ማለት ነው። ለምሳሌ force ይሄ vector ነው። ለምሳሌ እኔ ይህን ነገር ወደ horizontal push ባደርገው፣ ወደ north ወይ ወደ south ምናምን push ባደርገው፣ ማንኛውንም ነገር እቺ ነገር ለምሳሌ እንደዚህ push በማድረግበት ጊዜ push ያደረግኩበት የሆነ amount አለ፣ ኒውተን ማለት ነው። ይህንን force ያወጣሁት force ይኖራል። ያ force ደግሞ ወዴት direction እንደሆነ ማለት ነው። ወደዚህ direction, outward to this direction ብለን የሆነ direction direct እናደርግለታለን። እንደዚህ አይነት እንትኖች vector ይባላሉ ነው definition ኑ። በአጭሩ ይሄን ይመስላል። በትንሹ ለማስረዳት ያክል ነው። ነገር ግን እኛ አሁን ወደ mathematics ኡ ስንመጣ vector ላይ ምንድነው የምናየው? ሁለት component 2D ወይም 3D ነው የምናየው። 2D ማለት i እና j ማለት ነው። I እና j ማለት i ወደ x component ነው፣ j ወደ y component ነው። 3D በሚሆንበት ጊዜ ወይም ደግሞ space ላይ ደግሞ k የሚባል term ይጨመራል። ሌላ z k ይኖረናል ማለት ነው። ሶስት axis ይኖራል ማለት ነው። እና i j k ወይም ደግሞ i እና j ብቻ 2D እና 3D እናያለን። ሌላ ኦፕሬሽናቸውን ለምሳሌ vector A is equals to አንድ example ሁሉንም እንትን summarize ለማድረግ ስለሆነ ለምሳሌ two i plus four j plus five k ነገር ቢሆን ሌላ ደግሞ vector ኣችን B arrow ካለው vector ነው ማለት ነው። እሺ፣ እዚህ ጋር ከላይ ቀስት ነገር ካለው vector ይባላል። Two i plus three j plus four k ነገር ቢኖረን እዚህ ጋር አሁን ሁለቱ vector ኦች በእነዚህ vector ኦች ሁሉንም concept ለማሳየት ሞክራለሁ። የመጀመሪያዎቹን part ኦች ማለት ነው። ለምሳሌ operation of vector፣ operation ማለት መደመር፣ መቀነስ፣ ማባዛት ማለት ነው። ኦፕሬሽን ላይ ለምሳሌ ስንደምር ሁለቱ vector ኦች vector A plus B ማለት ነው። ሁለቱም vector ኦች ደምሩ ከተባላችሁ እንደምታደርጉት i term ኡን ከ i term ጋር መደመር፣ j ውን ከ j ጋር፣ k ን ከ k ጋር። Two plus two ምን ይሆናል? Four in the i plus four እና three seven in the j መደመር አምስት እና አራት ዘጠኝ in the k ነገር ስንደምር በቃ በጣም ቀላል ነው፣ simple ነው። I term ኡን ከ I term ኡ ጋር ብቻ መደመር፣ ጄውንም ከጄው ጋር፣ ኬም ከኬም ጋር፣ k ከሌለም i እና j ን ብቻ መደመር። ስንቀንስም በተመሳሳይ ማለት ነው። A minus B ከተባል vector A minus vector B ከተባል ምን እንደምናደርገው ከ A ላይ B ን እንቀንሳለን። Two minus two zero ነው፣ ኦሚት ታደርጉታላችሁ። Four minus three j ብቻ ይሆናል። One j ማለት ነው። j ብቻ ማለት አምስት ሲቀነስ አራት ደግሞ k ብቻ። ስንቀንስም በዚህ መልኩ እንቀንሳለን። ሌላ ደግሞ scalar product የሚባል አለ። Scalar product ማለት በሆነ some constant vector ኡ በሚባዛበት ጊዜ ለምሳሌ three a የምትባሉ vector A ም በሶስት አባዙት ወይም ደግሞ four b ብትባሉ vector B ን ደግሞ በአራት አባዙት ነገር ብትባሉ እንዴት ትሰራላችሁ? Three a ከተባለ ይቺ three ሁሉንም component ኦች i term ኡንም j term ኡንም k term ኡንም ያባዛልኛል ማለት ነው። ስለዚህ three times two six in the i፣ three times four 12 in the j plus በአምስት ደግሞ 15 k ይሆናል ማለት ነው። Four b ደግሞ ከተባላችሁ የ B ን vector B ን በአራት ማባዛት ነው። ስለዚህ አራት ሲባዛ በሁለት eight in the i plus አራት ሲባዛ በሶስት in the j plus አራት 16 in the k ይሆናል ማለት ነው። ስለዚህ በምትደምሩበትና በምትቀንሱበት ጊዜ i term ኡን ከ i term ኡ ጋር፣ j term ኡን ከ j term ጋር፣ እንደገና k ውንም ከ k ጋር ትደምራላችሁ ወይም ትቀንሳላችሁ። Scalar product በሚሆን ጊዜ ደግሞ ያቺ scalar ዋ የምታባዙበት scalar ቁጥሯ እያንዳንዱን term ሶስቱንም ወይም ሁለትም ከሆነ 2D ም ከሆነ ሁለቱንም term ታባዛለች ነው። በጣም simple ነገር ነው። ሌላ norm የሚባል ነገር አለ። Norm ማለት magnitude ማለት ነው። Magnitude ስላችሁ ምን ማለት ነው? ለምሳሌ magnitude of A ከተባላችሁ Magnitude እንትን የሚባለው ስትጠየቁ norm ባትባሉ በዚህኛው form ወይም ደግሞ double ም ሊያደርገው ይችላል፣ እንደየመጽሐፉ ነው። ይሄ absolute value የሚመስል ነገር እንትን ከተባላችሁ፣ እንደዚህ ተደርጎ dash ከተባለ magnitude ወይም ደግሞ norm ማለት ነው። Norm ስትጠየቁ ምንድን ነው የምታደርጉት? እያንዳንዱን term I term ኡን፣ j term ኡን፣ k term ኡን square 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 አድርጎ root ውስጥ ማስገባት ማለት ነው። Square root ውስጥ ማስገባት። ለምሳሌ magnitude of A ወይም ደግሞ norm of A ን ፈልጉ ከተባልኩኝ ምንድነው የማደርገው? ይችኛይቱን part two i ን square አድርገዋለሁ። Common ነገር ደግሞ I square is equals to j square is equals to k square one ነው። I square ም one ነው፣ j square ም one ነው፣ k square ም one ነው። ስለዚህ i ን j ን k ን square ማድረግ ሳያስፈልግ የእነሱን coefficient ኡን ብቻ square ታደርጉታላችሁ። Two square ስንት ይሆናል? Four plus አራት square 16 plus five square ደግሞ 25 ይሆናል ማለት ነው። ስለዚህ እነዚህን ደምራችሁ ማስቀመጥ፣ አራትና 16 20፣ ከዚህ ጋር ሲደመሩ 45 ነገር root 45 ይመጣል። ከ radical የሚወጣ ከሆነ ማውጣት፣ የማይወጣ ከሆነ እንደዚሁ ማስቀመጥ። ነገር ግን root 45 ማለት ምን ማለት ነው? Under radical of ዘጠኝ ሲባዛ በአምስት ማለት ነው። Then radical ደግሞ በ property ው እየተባዙ ከሆነ መውጣት የሚችለው ይወጣል። ለምሳሌ ዘጠኝ ከ radical መውጣት ይችላል። ስንት ሆኖ? Three root five መልሳችን ይሆናል ማለት ነው። Norm of A። ስለዚህ norm በዚህ መልኩ እንፈልጋለን። Norm ማለት magnitude ነው። በዚህ መሰረት ለምሳሌ norm of B ን ደግሞ ፈልጉ ብትባሉ እንዴት ነው የምታደርጉት? Norm of B ን በምትፈልጉበት ጊዜም ተመሳሳይ way ትከተላላችሁ። Under radical of two square four ነው plus three square ዘጠኝ ነው plus አራት square 16 ይሆናል ማለት ነው። ስለዚህ አራት ዘጠኝ 16ን ትደመራላችሁ። አራትና 16 20፣ ከዘጠኝ ጋር 29 ጋር 29 ይሆናል። Under radical of 29 ብላችሁ መልሱን ታስቀምጣላችሁ ማለት ነው። ስለዚህ magnitude ወይም ደግሞ norm of vector በዚህ መልኩ ይሰራል ማለት ነው። ሌላው ደግሞ ሁሌም ብዙውን ጊዜ በጣም ወሳኝ ነው። Norm ከተነሳ አይቀር አብሮ የሚያያዝ ነገር unit vector የሚባል ነገር አለ። Unit vector ምን ማለት ነው? ሁሌም common የሆነ ነገር ማለት ነው። Unit vector of A ከተባላችሁ እንዴት ነው የምትፈልጉት? Vector A over ይቺ direction አለች magnitude of A ማለት ነው። ይሄ ፎርሙላው ነው። Vector A ን ወይም ደግሞ vector ኡን ለማን ታካፍላላችሁ? ለ magnitude ኡ ወይም ደግሞ ለ norm ኡ። ስለዚህ unit vector ከተጠየቃችሁ ሁሌም norm ትፈልጋላችሁ። ከዛ vector ኡን ማለት I term ኡን፣ j term ኡን፣ k term ኡን እያንዳንዱን ለ norm ኡ ማካፈል ማለት ነው። ለምሳሌ ቅድም norm ኡን ምን መቶልኛል? Three root five መቶልኛል አይደል? Unit vector of A ከተባልኩኝ ምንድነው የማደርገው? A vector A አለ አይደል? Two in the i plus four in the j plus five in the k ነገር። ከዛ ለማን ነው ማካፍለው? ለ magnitude ኡ። ለ magnitude ማለት magnitude ኡ ስንሰራ ስንት መቶልኛል? Three root five ማለት ነው። ስለዚህ በዚህ መሰረት እያንዳንዱን term two over three over root three times root five in the i፣ four over three root five in the j፣ five over እንደዛ እያደረጋችሁ ታስቀምጣላችሁ ማለት ነው። በጣም simple ነው። ይቺን ፎርሙላ ብቻ apply ማድረግ ነው። Unit vector of ማንኛውም function ከተጠየቃችሁ መጀመሪያ፣ ማንኛውም vector ከተጠየቃችሁ መጀመሪያ የ vector ኡን magnitude ወይም ደግሞ norm ትፈልጋላችሁ። ከዛ እሱን vector ኡን ለ norm ኡ ማካፈል ነው። በጣም simple ነው ማለት ነው። ቀጣይ ደግሞ dot product እና cross product እናያለን። ቀጣይ እናያለን ያልኳችሁ ደግሞ dot product እና cross product ነው። Dot product እና cross product በምንሰራበት ጊዜ አሁንም በዚሁ example ሁሉንም concept ኦችን ላሳያችሁ ብያለሁ። እዚህ ጋር ግን ምናልባት ያልገባችሁ ነገር ካለ ፈጠን የምለው revision part ነው ብዬ ነው። ዋና target ኣችን applied mathematics ላይ ብዙውን ጊዜ ተማሪዎችን የሚከብዱት ወደ መጨረሻ ያሉት የ chapter ኦቹ መጨረሻ ያሉት part ኦች ስለሆኑ እነዛ ላይ ነው በጣም ትኩረት ማድረገው እያንዳንዱ ኮርስ። እና እነዚህን በጣም ብዙ ጊዜ ተደጋጋሚ ስለተማራችሁ በጣም እንትን ላለ ማለት ነው። እና ያልገባችሁ ነገር ካለ comment box ላይ እዚሁ YouTube ቻናላችን ላይ ማለት ነው፣ እዛ ከታች comment box ላይ ጻፉልኝ። Email account ያላችሁ፣ email account የሌላችሁ ደግሞ ቀጥታ YouTube ላይ እየገባችሁ የምታዩ እናንተ ደግሞ ቴሌግራም ላይ bot እልክላችኋለሁ። በ bot ኡ አማካኝነት መጠየቅ ትችላላችሁ። የምትፈልጉትን ጥያቄ ጠይቁኝ። ያለፍኩትን ወይም ደግሞ በጣም የፈጠንኩትን part ተመልሼ እሰራላችኋለሁ any time ማለት ነው። እዚህ ጋር ለምሳሌ dot product እና cross product ን በዚህ example ላሳያችሁ። Dot product ማለት A dot B ማለት ነው። Dot product ከእንትን ጋር ስንደምርና ስንቀንስ የሰራናቸው ነገሮች አሉ አይደል? I term ኡን ከ I term ጋር፣ j term ኡን ከ j term ጋር፣ k term ኡን ከ k term ጋር ሰርቻለሁ። ልክ እንደዛ በዛ መሰረት I term ኡን ከ I term ጋር ማባዛት፣ j ን ከ j ጋር፣ k ን ከ k ጋር። ምንድነው ቅድም I square ምንድነው ብያችኋለሁ። እንትን magnitude በምንሰራበት ጊዜ I square ማለት one ነው፣ j square ማለት one ነው፣ k square ማለት one ነው ተባብለናል። ስለዚህ በዛ መሰረት I term ኡን ከ I term ጋር ስታባዙ two times two ምንድነው የሚሆነው? Four I square ነው የሚሆነው። I square ኣችን ግን አሁን one ነው። ስለዚህ ኦሚት ታደርጉታላችሁ፣ four ብቻ ትጽፋላችሁ። Plus አራት ሲባዛ በሶስት 12 ሲደመር አምስት ሲባዛ በአራት 20 ይሆናል ማለት ነው። Then መልሳችን እነዚህን ደምሮ ማስቀመጥ ማለት ነው።
አራት እና 12፣ 16፣ 36 ነገር ይሆናል። ስለዚህ dot product ሁሌም scalar product ይባላል። ያ ማለት መልሱ የሚመጣልን መልስ scalar ነው ማለት ነው። ስለዚህ በምትሰሩበት ጊዜ፣ dot product ን በምትሰሩበት ጊዜ ሁሌም የሚመጣላችሁ የሆነ ቁጥር ብቻ ነው፣ እንትን አይኖረውም፣ direction አይኖረውም፣ scalar ብቻ ነው ማለት ነው። እና dot product በእንደዚህ አይነት መልኩ ይሰራል። 30 example መደርደር ይቻላል፣ ግን ይቺን በጣም clear ስለሆነ ማለት ነው፣ ቀላል concept ም ስለሆነ example ማብዛቱ ያን ያክል ጥቅም የለውም። ግን የፈለጋችሁ ተማሪዎች comment box ላይ ጻፉልኝ፣ ወይም ደግሞ የምትፈልጉትን ጥያቄ ላኩልኝ። Dot product በጣም simple ነው። ሌሎችንም part ኦች በዚህ መልኩ እንቀጥላለን። Cross product ደግሞ በምንሰራበት ጊዜ ምናልባት dot product ቀላል ሊሆን ይችላል። Cross product ግን ትንሽ ግራ ስለሚገባ ቀስ ብዬ ላሳያችሁ። Cross product በምትሰሩበት ጊዜ magnitude የ A እና የ B ን፣ እቺ ነገር የ vector ምልክት ነች። A cross B ከተባላችሁ መጀመሪያ ምንድን ነው የምታደርጉት? ሁሌም ማለት ነው እዚህ ጋር i j k ብላችሁ ትጽፉና እዚህ i j k ካልኩ በኋላ j ሁሌም negative ታደርጋላችሁ፣ እንዳትረሱ ነው። ግን ያው ግዴታ አይደለም። j ን እዚህ ጋር ታደርጋላችሁ። A cross B ነው አይደል? መጀመሪያ የ A ን value ታስገባላችሁ። የ A value i term ኧን i እንትኑ ላይ i column ላይ፣ j term ኧን j column ላይ፣ k term ኡን ደግሞ k column ላይ። ያ ማለት ነው i ለምሳሌ two ነው አይደል component ኡ። ስለዚህ two ን እዚህ ጋር ትጽፋላችሁ። የ A ን ነው አሁን እያስገቡ ያለሁት። የ j ን ደግሞ ስንት ነው? Four ነው። Four ን እዚህ ጋር እንጽፋለን። የ k five ነው፣ እዚህ ጋር ትጽፋላችሁ። ቀጣይ ደግሞ cross with B ነው የሚለው። አሁን እዚህ ጋር A dot B እና B dot A ተመሳሳይ ናቸው፣ እኩል ናቸው። A cross B እና B cross A ግን ሲቀያየሩ ግን እኩል አይደሉም፣ በ negative ይለያያሉ። ስለዚህ ሁሌም እንደምታደርጉት cross product በምትሰሩበት ጊዜ A cross B ከተባላችሁ መጀመሪያ ያው i j k ካላችሁ በኋላ first row ላይ የ A ን ወይም ደግሞ የመጀመሪያውን vector ነው የምታስገቡት። ቀጣይ ላይ ደግሞ ሁለተኛውን vector። በዚህ መሰረት two፣ three እና four ን ቀጣይ ላይ እናስገባለን ማለት ነው። ይህን ካረግን በኋላ በጣም simple ነው። Three ነው አይደል ነገር። ከዚህ በኋላ ምንድነው የምናደርገው? ልክ determinant ስትፈልጉ ካስታወሳችሁ matrix ስትማሩ፣ 11ኛ ክፍል ይመስለኛል፣ matrix ስትማሩ ትዝ ይላችኋል። Determinant በምሰራበት ጊዜ ይሄን part እንደዚህ sub matrix የሚባል ነገር አለ። Row እና column ታጣፉና sub matrix እንትን ብላችሁ እነዚህ አራቱ minor ኦች ይተርፉናል እና ይችኛይቱን part አራቱን criss cross ማድረግ ነው። ያ ማለት i ሲባዛ አራት ሲባዛ በአራት 16፣ ሲቀነስ አምስት ሲባዛ በሶስት 15። ቀጣዩ minus j ነው። Minus j አሁን ደግሞ j ላይ ነው ማለት ነው የምታጠፉት። T form ይሰራል ማለት ነው። Then አንድ፣ ሁለት፣ ሶስት፣ አራቱ ብቻ ይቀርልኛል። Two times four ስንት ይሆናል? Eight። ሲቀነስ አምስት ሲባዛ በሁለት dh። ግልጽ ነው አይደል? ቀጣይ ላይ ደግሞ እንደምታደርጉት ይህን shade ታደርጋላችሁ። አራቱ ብቻ ይቀራሉ ማለት ነው። Two times three ነገር ይሆናል። Plus k ነው ግን into two times three ስንት ይሆናል? ስድስት ሲቀነስ አራት ሲባዛ በሁለት ስምንት ማለት ነው። ከዚህ በኋላ ምን ማድረግ ነው? 16 ሲቀነስ 15 one ነው። ስለዚህ በ i ሲባዛ i ይሆናል። ስምንት ሲቀነስ 10 minus ሁለት ነው። በ minus j ሲባዛ plus j ይሆናል። Plus two j ይሆናል። ስድስት ሲቀነስ ስምንት minus ሁለት ነው። በ positive k ሲባዛ minus two k ይሆናል ማለት ነው። ስለዚህ cross product of AB መልሱ ይሄን ይመስላል ማለት ነው። በእንደዚህ አይነት መልኩ በጣም በቀላሉ መስራት ትችላላችሁ። Cross product ን በምትሰሩበት ጊዜ እንደዚህ bracket ብትጠቀሙ negative ነገር መቼም አትሳሳቱም። አሁን እዚህ ጋር መጀመሪያ ምንድን ነው ያደረኩት? ይህንን part i ላይ እንትን አደረኩት፣ እንደዚህ i ላይ በቃ row እና column ኑን አጣፋውኝ ማለት ነው። First row first column ን አጣፋውኝ። ከዛ አንድ፣ ሁለት፣ ሶስት፣ አራቱ ቀሩልኝ። Criss cross ይሄንን ወደዚህ part ታባዙና ሲቀነስ ወደዚህ part። ቀጣይ ላይ ደግሞ j ላይ ደግሞ j minus ነው። ይሄን part j ላይ ምን ታደርጋላችሁ? First row እና second column ን ታጣፋላችሁ፣ deleting ማለት ነው። Then አንድ፣ ሁለት፣ ሶስት፣ አራቱ ይቀራሉ። ሁለት ሲባዛ በአራት ስምንት ሲቀነስ 10 ማድረግ ነው። እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። በጣም simple ነው። ሌላው ርዕሴ ደግሞ angle ነው። Dot product እና cross product ን አየን። Angle vector፣ በሁለት vector ኦች መካከል ያለን angle፣ ለምሳሌ vector A እና vector B በእነዚህ መካከል በሁለቱ መካከል ያለውን እንዴት አድርጌ እሰራለሁ የሚለውንም አሳያችኋለሁ። እንዴት ነው የምንሰራው? ባጭሩ ማለት ነው። Define በምናደርግበት ጊዜ፣ ቆይ አንዴ እንደው define በምናደርግበት ጊዜ A dot B ማለት A dot B is equals to magnitude of A times magnitude of B times cos theta። ይሄ definition ኑ ነው ወይም ደግሞ cosine law ይባላል። እና A dot B ማለት magnitude of A times magnitude of B cos theta ከሆነ እዚህ ጋር በሁለት vector ኦች መካከል ጥያቄ ላይ የምትጠየቁት ሁለት vector ይሰጣችኋል። ልክ እንደዚህ find the angle between two vectors or vector A and vector B ነው የምትባሉት።
ስለዚህ በ A እና በ B መካከል ያለውን angle ስትፈልጉ እንደምታደርጉት መጀመሪያ ሁሌም dot product ኣቸውን ትሰራላችሁ። እኛ በአጋጣሚ dot product ኡን ሰርተናል፣ 36 መቶልኛል። ስለዚህ dot product ኡን ከሰራው በኋላ ምንድን ማድረገው cos theta ዋን አይደል አንሆን ሁለቱንም መስራት ትችላላችሁ። Magnitude ምን እንደሆነ ተነጋግረናል መጀመሪያ አይደል? ስለዚህ magnitude of A ማለት under radical of square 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 ማድረግ ነው። B ም ደግሞ under radical of square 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 ማድረግ ነው። ስለዚህ magnitude of A is equals to under radical of two square four ነው። አራት ሲደመር four square ማለት 16 ነው። ሲደመር አምስት square ደግሞ መጀመሪያ example ላይ ሰርተነው ነበር። ምናልባት ስላጠፋሁት ነው እንጂ 25 ምን ይሆናል ማለት ነው? አራት እና 16 20፣ አንድ ላይ 45 ሆኖ three root five ነገር መጥቶልናል። Magnitude of B ንም እንደዚሁ በተመሳሳይ ትሰራላችሁ። Magnitude of B ማለት under radical of two square plus three square plus four square። Two square ማለት four ነው ሲደመር ዘጠኝ፣ አራት እና ዘጠኝ 13 ነገር፣ እዚህ ጋር 16 29 ነገር ይመጣል መሰለኝ። Under radical of 29 ሆነ ማለት ነው። ከዚህ በኋላ ምንድነው የምታደርጉት? A dot B ማለት 36 መቶልኛል። Then 36 is equals to magnitude of A ማለት three times root five ነው times magnitude of B ማለት under radical of 29 መቶልኛል times cos theta። ምንድን ያደረኩት ይቺን part ነው ማለት ነው። ስለዚህ ሁሌም angle between two vectors ከተባላችሁ በፈለጋችሁት technique መስራት ትችላላችሁ። Either dot product or cross product። Dot product ከተጠቀማችሁ እዚህ ጋር cos theta ነው የሚሆነው። Cross product ከተጠቀማችሁ ደግሞ ምን ይሆናል? ይሄ sine theta ይሆናል። ግን እቺ magnitude ውስጥ ይገባል። እሺ፣ cross product answer ኡ vector ስለሆነ ማለት ነው። ግን እናንተ ሁሌም እንደ ልምድ dot product ን ተጠቀሙ፣ angle between two vectors ስትፈልጉ ማለት ነው። እና A dot B ን አሁን 36 መቶልኛል። Magnitude of A 3 times root 5 ነው። Magnitude of B under radical of 29 ነው። Then cos theta ተብያለሁ። ስለዚህ ምን ማድረግ ነው? Over ይሄን part 3 root 5 times root 29 ማድረግ ነው። Over 3 root 5 times root 29 ነገር፣ ከዛ cos theta ብቻውን ይቀራል ማለት ነው። Cos theta is equals to 36 over 3 times under radical of 5 times 29 ይመጣል። 36ን ለማን ታካፍላላችሁ? ይህን ቁጥር አባዙና ከ radical ውስጥ በ calculator ከ radical የሚወጣውን value አውጡ። ከዛ በሶስት አባዙት። 36 ሲካፈል ለዚህ ለመጣላችሁ ቁጥር አድርጉት። የሆነ something ይመጣላችኋል zero point ምናምን። ከዛ ምንድን ነው የምታደርጉት? ያው cos theta ለምሳሌ cos theta is equals to zero point ለምሳሌ ነው ያልኳችሁ four ቢመጣ ማለት ነው። እናንተ ይህን ቁጥር ስሩት። ይሄ x ነው። እሺ፣ 0.4 ለምሳሌ ቢመጣ፣ እኔ ስላልሰራሁት ነው። 0.4 ከመጣ ምንድን ነው የምታደርጉት? Theta is equals to common cos inverse ታደርጋላችሁ። እዚህም ጋር በ cos inverse common ስታባዙት cos inverse of cos theta ብቻ ይቀራል። Is equals to cos inverse of zero point የሚመጣላችሁ ቁጥር፣ እኔ let ብዬ 0.4 ለማንኛውም ብዬ ስለሰራው ነው example። እና shift ን ነክታችሁ cos ን ስትነኩ cos inverse ብሎ scientific calculator ኣችሁ ይጽፍላችኋል። 0.4ን ስታስገቡለት የሆነ some degree ይሰጣችኋል። ያ ዲግሪያችሁ angle between vector A and vector B ይሆናል ማለት ነው። ስለዚህ angle በምንፈልግበት ጊዜ በዚህ መልኩ እንሰራለን ማለት ነው። ለመጀመሪያ class ያክል እስከዚህ ድረስ አይተናል። ያልገባችሁ ነገር ካለ anytime መጠየቅ ትችላላችሁ። Either ቴሌግራም or ዩቲዩብ ቻናል ላይ comment box ኦቹ ወይም ደግሞ bot ኡን ተጠቅማችሁ መጠየቅ ትችላላችሁ። ለመጀመሪያ class ያክል ይህን ያክል ብለናል። ቀጣይ ላይ ደግሞ የተወሰነ ያክል እንደዚሁ ፈጠን እያልኩኝ ማሳያችሁን አሳያችኋለሁ። መጨረሻ chapter ኡ መጨረሻ አካባቢ ላይ basic point ኦች አሉ፣ ወይም ደግሞ እስከዛሬ ያልተማራችሁት part ይኖራል። እነሱን ደግሞ አሳያችኋለሁ ማለት ነው። Comment box ላይ ግን ጥያቄያችሁን፣ አስተያየታችሁን እፈልጋለሁ። የመጀመሪያ class እንደሆነ እንደመሆኑ መጠን basically የእናንተን feedback መቀበል እፈልጋለሁ። ቀጣይ እንዴት እናድርግ የሚለውን ማለት ነው። Thank you, bye bye።